አመሰግናለሁ። አንዳንድ ጊዜ ያው ከአንዳንድ ነገሮች ወስጄ የምላቸው ነገሮች ናቸው እንጂ የራሴም አንድም ነገር የለም። እና ታዲያ አንዳንድ ጊዜ መዞር አለ አይደል? ዙረት ስትሄድ ደግሞ የምታገኘውን ነገር ሁሉ አታንሳ። ነገር ግን አንዳንድ ጊዜ ሌሎችን የሚጎዳ ከሆነ አንሳና ጣለው። እሱን ለመጣል ብዬ ያነሳሁትን ነው። የደከመ ማህበረሰብ ይላል። በጣም ይገርማል። ይህንን ግጥም ኬት እንዳገኘሁት ባላቅም ቦታውም አይደለም አስፈላጊም አይደለም። አጠቃቀም አልቻለም። አንዳንድ ጊዜ ሆዳችን ከኛ ሲበልጥ ከባድ ነው። ከሆድህ ውጣ። አንዳንድ ጊዜ አስተውል፣ ልብ በል፣ እንደ ሟች አስብ፣ እንደምትሞት አስብ። አዎ ማህበረሰብ፣ የደከመ ማህበረሰብ፣ እውነትህን ነው። የተጠቀምክበት በሆድህ ሆነ እንጂ በህሊና ቢሆን ኖሮ ልክ ነህ። ደክሞታል ማህበረሰቡ፣ ልጁን ማሳደግ አቅቶታል። ራሱም ህይወት ምርር ብለዋለች። የት እንደሚሄድ ግራ ገብቶታል። አንተ ይችል ይሆናል ምን እያለ ነው እንዳትሉ ያልኩትን ያልኩት በጣም በሚገርም ሁኔታ የምትፈልጉት ነገር በሙሉ የሚያጠፋችሁ ነው። በጣም ይገርማል አደለ? አዎ የምትፈልጉት ነገር በሙሉ ሰዎችን የሚያጠፋ ነው። ለምን ካላችሁኝ ሲኖርህ እኮ የምታስበውን ራስህ ታውቀዋለህ። ግን የሚያስፈልግህን የሰጠ ፈጣሪ ትክክል ነው። ምንም ይሁን ፈጣሪ ተሳስቶ አያውቅም። እሱን አሜን ብለህ ተቀብለህ ከሆነ የምትፈልገው ነገር አንድም ነገር የለም ማለት ነው። ስለዚህ መጀመሪያ መቅደም ያለበት የፈጣሪ ነው እንጂ የሴጣናዊ ወይ ያልተገባ ነገር አይደለም። የምትፈልጋቸው ነገሮች በሙሉ የሚያስፈልጉ ሳይሆን አሁንም እነግርሃለሁ የሚያጠፉ ነው። የሚያስፈልግን የሰጠን ፈጣሪ ከማመስገን የሚገርመኝ አለ የፈጣሪ ስራ በአሁኑ ሰዓት በጣም በሚከብድ በሚጨንቅ ሰዓት ብዙዎች የሚሆኑትን በምናይበት ሰዓት ላይ የማያዩ አይኖች ምንኛ የታደሉ ናቸው።
ጊዜ በጣም የሚደንቀኝና
የማይሰሙ ጆሮች ምንኛ የተባረኩ ናቸው። እውነት ያሰኛል። በውስጣቸው ያለን ጸጋ የሚኖሩ፣ በፈጣሪያቸው አምነው ጸንተው የሚኖሩ፣ በብዙ challenge ውስጥም ቢሆን ሰዎች ላይ በማያደርሱት ነገር ደስ ብሏቸው የሚኖሩ አይኖች፣ ጆሮዎች የተባረኩ ናቸው ብላቸው የሚገርሙ ነገሮች አሉ። ጊዜው እንደዚህ ሆኗል። በጣም በሚገርም ሁኔታ ራሳችን የምናታልልበት ጊዜ፣ እያታለልን እየኖርን ያለንበት ጊዜ፣ ፈጣሪ የሰጠን ነገር በሙሉ ስህተት የሆነበት፣ የፈጣሪ የሆነ ነገር በሙሉ የማንቀበለው አድርገን እንድናስብ የሚያደርግበት ጊዜ ራሳችን ፈጥረናል። በጣም ይገርማል። ሰዎች የሚሰጡን ወይ ደግሞ ከሰዎች የምናገኘው ነገር በሙሉ ትክክል የሆነበት፣ ሰዎች የሚከበሩበት፣ ፈጣሪ የሚናቅበት ዘመን ላይ የደረስነው። እሱን ዘመን ማንም አልፈጠረውም። ሰው ራሱ ይዞት መጣ። የሚገርም እየኖረ ያለው ይሄ ነው። አይገርምም? የፈጣሪ ስህተት ሆኖ የሰዎች ልክ ሆኖ ሰዎችን መከተል ጊዜው እንዲሆን ሴጣን በጣም በሚገርም ሁኔታ በአሁን ሰዓት ላይ መስጠት የምንፈልገው አደባባይ ላይ በሚታወቁት መታወቅን መርጠን ነው። መቼም መቼም ቢሆን ፈጣሪ ያለውን ነገር ብናቅ ኖሮ፣ የፈጣሪን ሕግ የምንፈጽም ቢሆን ኖሮ ብዙ አጠገባችን ከጎናችን ሲቃቸውን ያልሰማናቸው ብዙዎች አሉ። ይሄ ነው እውነታው። እውነታውን ማውራት ከባድ ነው አይደል? እውነት በጣም ታማለች፣ በጣም በጣም ትከብዳለች። ለምን ካልሆኑ በስተቀር ስለማይቻል እውነት ከባድ ነው። እውነት ፈጣሪ ማለት አይደል? ታዲያ ብዙዎቻችን እየሰራን ያለነው ነገር እውነት ትክክል ነው ብለን ራሳችን ከጠየቅን ከዛ ከወጣን በኋላ ራሳችንን ማግኘት አንችልም። ምን አድርጌ ነው፣ ለምንድን ነው እንላለን። ከዛ ጸጸቱ ስለመውጣት ራስን መሆን አስቀድም። ከዛ በኋላ ደግሞ ሕይወትህን ለማስተካከልም ሆነ ቀጥ ብለህ ወደ ላይ ለመሄድ ከፈለግ አንድ ነገር ልብ ብለህ ጨለማና ብርሃንን ይኸው፣ ወይም ደግሞ ቀንና ሌሊትን ይኸው። አየኸው፣ ቀንም ሌሊትም ወይም ደግሞ ጨለማና ብርሃን አስፈላጊዎች ናቸው ለሰው ልጆች በጣም የሚጠቅሙ። ስራ ውለህ ደክሞ ስታርፍ የምተኛበት ሌሊት ነው ማለት ነው። ሌሊት የምንሰራ ሰዎች አለን። እነዛን ሰዎች የምልላቸው እንደሆነ አላውቅም። ብቻ ህይወት ነው እየሮጥክ የምትንደፋደፍበት፣ በዚህም በዛም ብለህ ህይወትን የምትመራበት። ታዲያ ልብ ብለህ አስተውል። ዛሬ ቀንና ማታ የተሰጠህ ሁልጊዜ የመሸ እንዳይነጋብህ የተሰጠህን እድል ተጠቀም። ነገን የሚሰጥህ ወይም ደግሞ ከዚህ በኋላ ያሉትን ሰዓቶችና ደቂቃ የተሰጠህ እንድትኖር ሳይሆን ትናንት ከነበርክበት ቆሻሻ ወጥተህ ሁሉ ስላለህ ነው።
ስላለ ስልህ አንተ ስላለ ሳይሆን ያለህ ነገርን ስላለ እሱን ወዶ ነው። በዚህ ሰዓት ሁሉም ካለህ ብቻ ነው የሚፈልግህ። ስለ ኖርክ አይደለም ያልኩት፣ ያለህ ነገርን ስላለ እሱን ስለሚፈልግ አለ። አይገርምም? አንተ ፈጣሪ ስላለ ግን በፈጣሪ ደግሞ አንተም አለ። ያለህንም ነገር ያገኘኸው በፈጣሪ ነውና ቀና ብለህ ማመስገንን አትርሳ። ሁሌም አመስግነው። ያጣ ጊዜ ጥለው ሲሄዱ የሚቀረው ፈጣሪ ብቻ ነው ካንተ ጋር። ሁልጊዜ ልብ ብለህ አስተውል። ሰጪ ሁን።